አሰላሙ አለይኩም ውድ የተስቢህ ካፌ ቤተሰቦች፣ እንዴት ሰነበታችሁልን? ሁሉ ሰላም ነው? መልካም። እነሆ በዛሬው ዝግጅታችንም በተስቢህ ካፌ የምድራችንን ወርቃማውን ትውልድ 21ኛውን ክፍል ወደ እናንተ ለማድረስ ዝግጅታችንን አጠናቀን ቀርበናል። በዛሬው በ21ኛው ክፍል ዝግጅታችን አቡ ጦልሃ አልአንሳሪን እናነሳለን። የአቡ ጦልሃን ታሪክ ምን እንደሚመስል በአጭሩ እንመለከታለን። እንደተለመደው ዝግጅታችን ከተመቻችሁ like ና share ማድረግ አትርሱ። ለካፌያችን አዲስ የሆናችሁ ደግሞ subscribe አድርጉና የደውሏን ምልክት ተጫኑ። በዝግጅቶቻችንም ላይ ሆነ በማንኛውም ጉዳይ ላይ አስተያየት ካላችሁ ከታች ባለው የ comment መጻፊያ ላይ አድርሱን። ይህ ተስቢህ ካፌ ነው። አቡ ጦልሃ አልአንሳሪ ረዲየላሁ አንሁ ታሪኩ እንደሚከተለው ይቀርባል። መልካም ቆይታ። አቡ ጦልሃ አልአንሳሪ ረዲየላሁ አንሁ ሙሉ ስሙ ዘይድ ኢብኑ ሳህል ኢብኑ አልአስወድ ኢብኑ ራም ኢብኑ አምር ኢብኑ ዘይድ ኢብኑ መናህ ኢብኑ አዲ ኢብኑ አምር ኢብኑ ማሊክ ኢብኑ አነጃር ነው። እናቱ ኡባዳ ቢንት ማሊክ ኢብኑ አዲይ ኢብኑ መናህ ትሰኛለች። ማሊክ ኢብኑ ነጃር ላይ የአባቱና የእናቱ የዘር ግንድም ይጋጠማል። ይሁን እንጂ ይህ ሰው በብዛት በሙስሊሞች የሚታወቀው አቡ ጦልሃ አልአንሳሪ አነጃሪ በተባለው ስያሜው ነው። አቡ ጦልሃ የአነስ ኢብኑ ማሊክ እናት የሆነችውን እሙ ሱለይምን ረዲየላሁ አንሃ ለጋብቻ እንደሚፈልጋት በመግለጽ ሐሳብ ያቀርብላታል። ይሁን እንጂ አቡ ጦልሃ በዚያ ጊዜ ጣዖት አምላኪ ነበረ። እሙ ሱለይም ረዲየላሁ አንሃ በበኩሏ ለቀረበላት ጥያቄ የሰጠችው መልስ አነስ በዕድሜ እስኪጠነክር ድረስ አላገባም የሚል ነበር። አነስ በዕድሜው ጠንከር እስኪል ታግሶ የቆየው አቡ ጦልሃ እሙ ሱለይምን እንዲህ አላት። አሁን አነስ በዕድሜው ጠንክሯል አለ። ለዚህ የአቡ ጦልሃ ጥያቄ መልስ ይሆን ዘንድ እሙ ሱለይም እንዲህ ነበር ያለችው። የማይጎዳንና የማይጠቅምን ድንጋይ ማምለክ ተገቢ ነው? አናጺ ከእንጨት የቀረጸውንስ ምስል መገዛት ትክክል ይመስልሃል? አቡ ጦልሃ የእሙ ሱለይምን ንግግር ጸጥ ብሎ አዳመጠ። እሷ ደግሞ ቀጠለች። በእከሌና በእከሌ በተሰራ በእንጨት ቅርጽ ስር መደፋትህ ተገቢ ነው? እስኪ ንገረኝ አቡ ጦልሃ፣ ይሄ የምታመልከውን ጣዖት እኮ የቀረጹት እከሌና እከሌ መሆናቸውን ነውን አጥተኸው ነው? አሁን እኔ ሐቁን ልንገርህና የፈለገው ቢመጣ ጣዖት አምላኪ ሰውን አላገባም። እስኪ አስተውል፣ እነዚህን የእንጨት ጣዖታት እሳት ላይ ብትተዋቸው እኮ እንክት አድርጎ ነው የሚበላቸው። ይሄ ሐቅ አይደለም አለችው። አቡ ጦልሃ በዚህ ጊዜ እንዲህ የሚል ቃል ተነፈሰ። እስኪ ላስብበት። እሙ ሱለይም ረዲየላሁ አንሃ አቡ ጦልሃ ከሄደ በኋላ ዝም ብላ ስታስብ በንግግሯ ታላቅ ተጽዕኖ እንዳደረገችበት ተገነዘበች። ከጥቂት ቀናት በኋላ አቡ ጦልሃ ወደ እርሷ ሲመለስ እሺ ምን አሰብክ? ምን ወሰንክ? አለችው። እሱ ግን ጸጥ ብሎ ከእርሷ የሚመጣውን ሐሳብ ማዳመጥ እንጂ ይሄ ነው ብሎ ሊነግራት የሚችለው መፍትሄ ይዞ አልተመለሰም ነበር። እሙ ሱለይም ግን ንግግሯን እንዲህ በማለት ጀመረች። አንተን የመሰለ ሰው ለጋብቻ ሴትን ጠይቆ እምቢ አይባልም። ሆኖም ግን አንተ አጋሪ ነህ፣ እኔ ደግሞ አማኝ ነኝ። ሃይማኖቴ ደግሞ አጋሪ ወንድን እንዳገባ አይፈቅድልኝም አለችው። አቡ ጦልሃ በዚህ ጊዜ እንዲህ አለ። ለመሆኑ ለጥሎሽ ምን እንድሰጥሽ ነው የምትፈልጊው? ኡሙ ሱለይምም ረዲየላሁ አንሃ ምን ልትሰጠኝ አስበሃል? አለችው በመደነቅ። አቡ ጦልሃም ወርቅና ብር በማለት መለሰላት። እኔ ወርቅም ሆነ ብር አልፈልግም። እኔ የምፈልገው አንተ ኢስላምን እንድትቀበል ብቻ ነው አለችው። ይህን ማድረግ የምችለው እንዴት ነው አላት። በቀጥታ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሂድ አለችው። አቡ ጦልሃ እንደተነገረው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲሄድ ከባልደረቦቻቸው ጋር ተቀምጠው አገኛቸው።
ነቢዩም ሰለላሁ ዐለይሂ ወሰለም ወደ እርሳቸው እየመጣ ያለውን አቡ ጦልሃን እንዳዩ እንዲህ አሉ። ይሄ አቡ ጦልሃ ነው፣ በፊቱ ላይ የኢስላም ምልክት ይታይበታል። አቡ ጦልሃ ለነቢዩ ሰለላሁ ዐለይሂ ወሰለም ኡሙ ሱለይም የተናገረችውን ነገር ሁሉ ካጫወታቸው በኋላ ከአላህ በስተቀር ሊያመልኩት የሚገባ ጌታ የለም፣ ሙሐመድም የእርሱ መልእክተኛ ናቸው በማለት ኢስላምን በይፋ ተቀበለ። አቡ ጦልሃ ረዲየላሁ አንሁ ወደ ኡሙ ሱለይም ዘንድ እንደተመለሰ ሃይማኖትሽን ተቀብያለሁ አላት። በዚህ ጊዜ ኡሙ ሱለይም ልጇን አነስ ኢብኑ ማሊክን እንዲህ አለችው፣ አነስ ከአቡ ጦልሃ ጋር አጋባኝ አለች። ይህን በመሰለ ሁኔታ ነበር ኡሙ ሱለይም ቢንት ሚልሃን አቡ ጦልሃ አልአንሷሪ ያገባችው። ጥሎሿ ደግሞ የእርሱ ኢስላምን መቀበል ብቻ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ሙሃጅሮችንና የመዲና አንሳሮችን በወንድማማችነት በሚያስተሳስሩበት ጊዜ ወደ አቡ ጠልሃ ረዲየላሁ አንሁ ቤት ገብተው ወንድማማቾች ሁኑ አሉ። በዚያ ጊዜ አቡ ጠልሃ የዓሊይን እጅ ያዝ አድርጎ ይሄ የኔ ወንድም ነው አለ። አቡበከር ረዲየላሁ አንሁና ኻሪጃህ ኢብኑ ዘይድ አልኸዝረጅም እንዲሁ በእምነት ወንድማማቾች ሆኑ። ዑመር ኢብኑ አልኸጣብና ዑትባህ ኢብኑ ማሊክ፣ ዘይድ ኢብኑ ሳህልና አቡ ኡበይዳህ ኢብኑ አልጀራህም እንዲሁ በወንድማማችነት ተሳሰሩ። አቡ ጠልሃ ረዲየላሁ አንሁ በበድር ዘመቻ ጊዜ የተሳተፈ ሲሆን ድምፁ በጣም የጎላና ከሩቅ የሚሰማ ነበረ። ይህንን ያስተዋሉት ነቢይም ሰለላሁ ዐለይሂ ወሰለም የአቡ ጠልሃ ድምፅ በሰራዊቱ ውስጥ ካሉ ከ100 ሰዎች ይበልጣል ብለዋል። በሌላ ዘገባም ከ1000 ሰዎች ድምፅ ይበልጣል የሚል ከአነስ ጋር የተያያዘ ሐዲስም አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በተጨማሪም እንዲህ ብለዋል። የአቡ ጠልሃ ድምፅ በከሃዲያን ላይ የሚያሳድረው ተጽዕኖ ብዙ ሰዎች ከሚያወጡት ድምፅ ይበልጣል። አብድ ኢብኑ ሑመይድ አነስን ጠቅሰው ሐዲሱን ዘግበውታል። አቡ ጠልሃ ረዲየላሁ አንሁ በኡሁድ ጦርነትም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተሰልፎ ተዋግቷል። እንደሚታወቀው በጦርነቱ መጀመሪያ አካባቢ ላይ አላህ ለሙስሊሞቹ ድልን አሳይቷቸው ስለነበር አጋሪዎቹ የውጊያውን ቀጠና ጥለው እስከ መፈርጠጥ ደርሰው ነበር። በዚያ ጊዜ ሴቶቻቸውም ከኋላ ከኋላቸው እየተከተሉ ይሸሹ ስለነበር በቀላሉ ለመማረክ ይቻል ነበረ። ይህም በመሆኑ ሙስሊሞች ምርኮ መሰብሰብ ጀመሩ። ይህን ያስተዋሉትና በነቢዩ ሰለላሁ ዐለይሂ ወሰለም ቦታቸውን እስከ መጨረሻዋ ሰዓት ድረስ እንዳይለቁ ጥብቅ ትዕዛዝ ተሰጥቷቸው የነበሩት ቀስተኞች ከጥቂቶቹ በስተቀር ስፍራቸውን እየለቀቁ ምርኮ ለመሰብሰብ ወደሚሸሸው የከሃዲያን ጦር ተቀላቀሉ። ይህን ያስተዋሉት በኻሊድ ኢብኑ ወሊድ የሚመሩት የቁረይሽ ፈረሰኞች ክፍት ሆኖ ባገኙት ቀዳዳ በመጠቀም ሙስሊሞችን አጠቋቸው። ሙስሊሞች በግራም በቀኝም በጠላት በመዋከባቸው ግራ ተጋብተው ቁጭ አሉ። ነቢዩን ሰለላሁ ዐለይሂ ወሰለም እስከ መጨረሻዋ ሰዓት ድረስ ከጥቃት ጋሻ ሆነው ከተከላከሉላቸው ሰዎች አንዱ ሰው አቡ ጠልሃ ነው። የታወቀ ቀስት አላሚ ስለሆነም በዚያ ዕለት ብቻ ብዙ አረሮችን በማስወንጨፉ ምክንያት 2 ወይም 3 ደጋኖችን ሰብሯል። አንድ ሰው በኮረጆዎቹ የቀስት አረሮችን ሞልቶ ሲያልፍ ነቢዩ ሰለላሁ ዐለይሂ ወሰለም ካዩት እንዲህ ይሉታል፣ የተወሰኑ አረሮችን ለአቡ ጠልሃ አካፍለው። የጠላት ተዋጊዎች ቀስት ሲያስወነጭፉ ነቢዩ ሰለላሁ ዐለይሂ ወሰለም ሲመለከቱ አቡ ጠልሃ እንዲህ ይላቸዋል፣ አባትና እናቴ ሰውሎ ወደ ቀስት ወርዋሪዎች ኢላማ አይጠጉ፣ ከሚወረውሩት ቀስት ውስጥ የተወሰኑት ያገኙዎታል። የእርስዎን መከራ ከማይ ሞቴን እመርጣለሁ። አቡ ጠልሃ በተጨማሪም በኸንደቅ፣ በበኑ ቁረይዟና በአልሁደይቢያ ጊዜ ተገኝቷል። አንድ ቀን አቡ ጠልሃ ነቢዩ ሰለላሁ ዐለይሂ ወሰለም ፊታቸው በደስታ እየተፍለቀለቀ ሲያበራ ያስተውላል። ከዚያም እንዲህ አለ፣ የአላህ መልእክተኛ ሆይ፣ እኔ እንደዚህ ደስተኛ ሆነው ተመልክቼዎት አላውቅም። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አቡ ጠልሃ ለምን አልደሰትም? ጅብሪል አሁን መጥቶ እንዲህ አለኝ፣ ሙሐመድ ሆይ፣ ጌታህ ወደ አንተ የላከኝ ከአንተ ህዝቦች ውስጥ በአንተ ላይ ሰለዋትና ሰላምታ የሚያወርድ የለም፣ አላህ ለእርሱ 10 ምንዳ የሚጽፍለት ቢሆን እንጂ፣ እንዲሁም 10 ኃጢአቶቹም ይማሩለታል።
በጀነትም 10 ደረጃዎች ያክል ከፍ ይደረጋል። ይህን የመሰለው ሰለዋት ወደ ጌታ አርሽም ይደርሳል። ወደዚያ በሚያመራበት ጊዜ በመላእክት አጠገብ ሲያልፍ መላእክቱ እንዲህ ይላሉ፣ ይህን ሰለዋት በነቢዩ ሰለላሁ ዐለይሂ ወሰለም ላይ ባወረደው ሰው ላይ አንተም ሰለዋት አውርድበት። አልካቲብ በተባለ መጽሐፍ ላይ ከአቡ ጦልሃ ጋር ተይዞ የተመዘገበ ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በተጨማሪም እንዲህ ማለታቸው ተጠቅሷል። ጅብሪል ወደ እኔ መጥቶ እንዲህ አለኝ፣ ሙሐመድ ሆይ፣ ጌታህ እንዲህ ማለቱ አያስደስትህም? ከህዝቦችህ ማንም ሰው በአንተ ላይ አንድ ጊዜ ሰለዋት ቢያወርድብህ እኔ ደግሞ 10 ጊዜ በእርሱ ላይ ሰለዋት አወርድበታለሁ። እንዲሁም በአንተ ላይ አንድ ጊዜ ሰላምታ ቢያቀርብ እኔ ደግሞ በእርሱ ላይ 10 ሰላምታን አቀርብለታለሁ። ኢማሙ አሕመድ፣ አነሳኢ፣ አልሐኪም በሙስተድረክ ኪታባቸው አቡ ጦልሃን ጠቅሰው ሐዲሱን ዘግበውታል። መካ በተከፈተችበት ጊዜ አቡ ጦልሃና ባለቤቱ ኡሙ ሱለይም ረዲየላሁ አንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብረው ነበሩ። አቡ ጦልሃ በሁነይን ዘመቻ ጊዜም ተገኝቶ ነበር። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ማንኛውንም ከሃዲ የገደለ የእርሱን ንብረት እንደሚወርስ ተናግረው ነበር። በዚህም ዕድል በመጠቀም አቡ ጦልሃ 20 የሐዋዚ ሰዎችን ገሎ ንብረታቸውን ሁሉ ወርሰዋል። የምትወዱትን እስከምትለግሱ ድረስ በጎን ሥራ ዋጋውን አታገኙም። ከምንም ነገር ብትለግሱ አላህ ያውቀዋል። ሱረቱል ኢምራን ቁጥር 92። ቀደም ሲል የቀረበው የቁርአን አንቀጽ በወረደ ጊዜ አቡ ጦልሃ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና እንዲህ አላቸው፣ የአላህ ነቢይ ሆይ፣ አላህ የምትወዱትን እስከምትለግሱ ድረስ በጎን ሥራ ዋጋውን አታገኙም ይላል። ነገሩ እንደዚያ ከሆነ ለእኔ በዚህ ዓለም ላይ ያለኝ ተወዳጅ ንብረቴ በረሃ የሚባለው የአትክልት ስፍራ ነው። ይህን ቦታ ለአላህ ብዬ በሰደቃ መልክ ሰጥቻለሁ። በዚህም ምንዳዬን ከአላህ ብቻ ከጃይ ነኝ። የአላህ ነቢይ ለፈለጉት ሰው ያከፋፍሉት አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ይህች በእርግጥ ትርፋማ ንግድ ነች። እኔ የምመርጠው ግን አንተ ለቅርብ ዘመዶችህ ብታከፋፍላት ነው። አቡ ጦልሃ ረዲየላሁ አንሁ እሺ እንዳሉኝ አደርጋለሁ አለ። ከዚያም ለሥጋ ዘመዶቹ አከፋፈላቸው። በመሰናበቻው ሐጅ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም 90,000 ሙስሊሞችን አስከትለው ነበር ሐጅ ያደረጉት። በዚያ ጊዜም አቡ ጠልሃም ተገኝቷል። የሐጅ ሥርዓቱን እንዳጠናቀቁ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውን ተላጭተው የቀኙን ግማሽ ጎን ባልደረቦቻቸው ለሆኑት ሰሓቦች እንዲከፋፈሉት ሰጧቸው። እነሱም አንድ ወይም ሁለት ዘለላ ጸጉር ለእያንዳንዳቸው ተከፋፈሉ። የግራውን ግማሽ ግን ሁሉንም ለአቡ ጠልሃ ሰጡት። ተወዳጁ ነቢይ ሰለላሁ ዐለይሂ ወሰለም በሞቱበት ጊዜ ባልደረቦቻቸው መቃብራቸውን ለመቆፈር ፈለጉ። አቡ ኡበይዳ ረዲየላሁ አንሁ ለመካ ሰዎች መቃብር በመቆፈር የሚታወቁ ቢሆንም አቡ ጦልሃ ረዲየላሁ አንሁ ደግሞ ለመዲና ሰዎች ይቆፍር ነበር። አጎታቸው አባስ ኢብኑ አብዱል ሙጠሊብ ሁለት ሰዎችን አስጠርተው አንዱን ወደ አቡ ኡበይዳ ሌላኛውን ደግሞ ወደ አቡ ጦልሃ ላካቸው። አባስ ረዲየላሁ አንሁ ይህን ካደረጉ በኋላ እንዲህ አሉ። አላህ ሆይ፣ ለነቢይህ የሚሻለውን ሰው ምረጥ። የመጀመሪያው ሰው አቡ ኡበይዳን ፈልጎ ሊያገኛቸው አልቻለም። ሁለተኛው ግን አቡ ጦልሃን ይዞ መጣ። እሱም የነቢዩን ሰለላሁ ዐለይሂ ወሰለም መቃብር ቆፈረ። መቃብሩ ሳይቆፈር በፊት የት ቦታ መቀበር አለባቸው የሚለው ጥያቄ አወዛግቦ ነበር። አንዳንዶቹ በመስጂድ ውስጥ መቀበር አለባቸው ሲሉ፣ ሌሎቹ ደግሞ ከሌሎች ባልደረቦቻቸው ጋር በአልበቂ መካነ መቃብር መቀበር አለባቸው አሉ። በዚያ ጊዜ አቡበከር እንዲህ አሉ፣ እኔ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ በማለት ሲናገሩ ሰምቻለሁ። አንድ ነቢይ ሲሞት በሞተበት ቦታ መቀበር አለበት። ስለሆነም አቡ ጦልሃ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበትን መኝታ ወደ ጎን በማድረግ መሬቱን መማስ ጀመረ። አቡ ጦልሃ ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት በነበሩበት ጊዜ ብዙም ጾም አያዘወትርም ነበር። ምክንያቱም በእነዚያ ዘመናት ዋነኛ ትኩረቱ ከእርሳቸው ጋርም ሆነ እርሳቸው በሌሉበት ተልእኮ ሲሰጠው ከአንድ ዘመቻ ወደ ሌላው ዘመቻ መብረር ነበርና ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ግን አቡ ጦልሃ ለተከታታይ 40 ዓመታት ያክል ጾሟል። አነስ ኢብኑ ማሊክ ረዲየላሁ አንሁ ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ አቡ ጦልሃ ሕይወቱን በሙሉ ከሁለቱ ኢዶች በስተቀር በመጾም ነው ያሳለፈው። ከአነስ ኢብኑ ማሊክ በተወራው መሰረት አቡ ጦልሃ ቀላሎችም ከባዶችም ሆናችሁ ዝመቱ፣ በአላህም መንገድ በገንዘቦቻችሁም በነፍሶቻችሁም ታገሉ፣ የሚለውን በሱረቱ ተውባ የተጠቀሰውን የቁርአን አንቀጽ ሲያነብ እንዲህ አለ። አላህ እኛ ወጣትም ብንሆን ሽማግሌ ወደ ጂሃድ እንድንሄድ አዟል። ስለሆነም ልጆቼ የጦር መሳሪያዬን አዘጋጁልኝ አለ። ልጆቹም እንዲህ አሉት፣ የአላህ እዝነት በአንተ ላይ ይሁን። እስኪሞቱ ድረስ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሆነህ ስትዋጋ ኖረሃል። ከዚያም ከአቡበከር ጋር ሆነህም ተዋግተሃል። ቀጥለህም ከዑመርም ጋር እንዲሁ ስትዋጋ ኖረሃል። ከዚህ በኋላ ግን በአንተ ስም እኛ እንዋጋልሃለንና እረፍት አድርግ። አቡ ጠልሃ ረዲየላሁ አንሁ ግን አይሆንም፣ መሳሪያን አዘጋጁ በማለት በአቋሙ ጸና። መሳሪያው እንደተዘጋጀ ለዘመቻ ከሚወጡት ተዋጊዎች ጋር በመሆን በባህር ላይ በጀልባ ተሳፈረ። በጉዞ ላይ እንዳለም የራስ ምታት ስላመመው አነስ ኢብኑ ማሊክ ረዲየላሁ አንሁ ያጋጠመህ ችግር አለ እንዴ በማለት ጠየቁት። እርሱም የራስ ምታት ይዞኛል አለ። ባልደረቦቹ ይሄ የባህር ላይ ህመም ነው አሉ። እርሱ ግን አይደለም፣ ይሄ ሞት የሚያስከትል ራስ ምታት ነው አለ። እንዳለውም በዚያ ጉዞ ላይ ያለ የመጨረሻ ህክታውን ተነፈሰ። ሙጃሂድ ሆኖ ወደ ዘመቻ እየሄደ ህይወቱ አለፈች። ምንኛ መታደል ነው! አቡ ጠልሃ በዚያ ጊዜ የ70 ዓመት አዛውንት ሆኖ ነበር። ባልደረቦቹ በውሃ ላይ ለ7 ቀናት ያክል ሲጓዙ አስክሬኑን የሚቀብሩበት ደረቅ መሬት ወይም ደሴት አላገኙም ነበር። በመጨረሻ ላይ ሲቀብሩትም በድኑ አንድም ጠረን ወይም የመቀየር ሁኔታ አላሳየም ነበር። አቡ ጠልሃ አልአንሷሪ ረዲየላሁ አንሁ፣ አላህ ስራዎቹን ይቀበለው። ክቡራትና ክቡራን የተስቢህ ካፌ ቤተሰቦች፣ የአቡ ጠልሃ ታሪክ ይህንን ይመስል ነበረ። ቁም ነገር አግኝታችሁበታል፣ ተምራችሁበታል ብለን እናስባለን። ከተመቻችሁ like አድርጉልን፣ ለጓደኞቻችሁ ለወዳጅ ዘመድ share አድርጉልን። እስካሁን ተስቢህ ካፌን ያልተቀላቀላችሁ ደግሞ subscribe አድርጉና የደውሏን ምልክት በመጫን ልትቀላቀሉን ትችላላችሁ። የተለያዩ ታሪኮች አሉና ትቋደሱታላችሁ። አስተያየቶችም ካሏችሁ አድርሱን። ከታች ባለው የ comment መጻፊያ ላይ ጻፉልን። እስካሁን ውድ ጊዜያችሁን ሰጥታችሁን ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በሚቀጥለው ዝግጅታችን ደግሞ በሌላ ርዕሰ ጉዳይ እንጠብቃችኋለን። እስከዛው ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።